በህንድ ከተናዳፊና መርዛማ ኮብራ እባቦች ጋር የሚደረጉ አጉል የድፍረት ሰፍጦችና ባህላዊ ጉዳዮች ብዙ ጊዜ ሰዎችን ሕይወት ሲነጥቁ ይስተዋላል። የእንስሳት ጥበቃ ሚኒስትርም በቅርቡ እንኳን ከእባቦች ጋር በተያያዘ የተለያዩ ትዕይንቶችን ሊያሳዩ የሚሞክሩ ግለሰቦች ላይ ጠበቅ ያለ እርምጃ እንዲወሰድ ማሳሰቡ ይታወሳል። ገሌ ያለው ባይኖርም አሁንም ግን ሰዎች ከተናዳፊ ኮብራ እባቦች ጋር በሚያደርጉት አጉል ድፍረትና ልታወቅ ባይነት ሕይወታቸውን እያጡ ይገኛሉ። ሰሞኑን በህንድ ጆድፓር ግዛትም የሆነው ይህ ነው። በከተማዋ በጉብኝት ላይ የነበረው ህንዳዊ በእባቦች ተንከባካቢ ግለሰብ አማካኝነት ኮብራ እባቡ በተለያዩ የሰውነቱ ክፍሎች ላይ እያዘዋወረ ምስል እየተቀረጸና ፎቶ እየተነሳ ነበር። አደገኛ ተናዳፊ ኮብራ እባቡ በአንገቱ በኩል አልፎ ወደፊቱ ላይ በመውጣት ይርመሰመሳል። ተመልካይ ደግሞ ሁኔታውን በግርምት ይከታተላል፣ ፎቶ ያነሳል፣ ምስል ይቀርጻል ወዘተ። ነገር ግን ይህ ቱሪስት ከኮብራ እባቡ ጋር በነበረው ቆይታ ጉንጩ አካባቢ መነደፉን እንኳን አላስተዋለውም ነበር። ሀሳቡ ሙሉ ለሙሉ ፎቶግራፉ ላይ ነበርና። ከቆይታ በኋላ ግን ጥሩ ስሜት ስላልተሰማው የእባቡን ተንከባካቢ ተነድፎ እንደሆነ እንዲያጣራለት ቢጠይቀውም እባብ አጫዋቹ ምንም ነገር እንዳልተፈጠረ ነበርና የሚያውቀው ጉዳዩን ከቁብ አልቆጠረውም። ከጥቂት ደቂቃዎች በኋላ ግን ሰውየው እየተዳከመና ራሱን መቆጣጠር እየተሳነው በመምጣቱ እንዲሁም ሆስፒታል ለመውሰድም ሁኔታው ፋታ ባለመስጠቱ ምክንያት በአቅራቢያው ወደሚገኝ ሐኪም ቢወሰድም ሕይወቱን ለማትረፍ ግን እንዳልተቻለ ምስካሪዎች ገልጸዋል። እጅግም ስለት ይቀዳል አፎት። ምናልባት ህንዶቹ ይህን ተረት አያውቁት ይሆን? ዘገባው የዴሊ ሜል ነው።